ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ የእኛም አምላክ ኃያሉ ልዑል እግዚአብሔር በሰላም በሕይወት በጤና ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። አባቶች ካህናት፣ ወንድሞች ዲያቆናት፣ እንደዚሁም በዚህ ማለዳ በዚህ ቅዱስ ቦታ የሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ቸርነቱ የባህሪው የሆነ አምላካችን አባታችን እግዚአብሔር በሰላም በሕይወት በጤና ጠብቆ ለዚህ ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የወላዲተ አምላክ የቅድስት ድንግል ማርያም ረድኤት የቅዱሳን አባቶቻችን በረከት በሁላችን ላይ ይደርብን። ይታያችኋል አይደል? ሰሌዳው ይታያችኋል። ከኋላ ያላችሁ ድምጻችሁ አይሰማም። ይታያል ወይስ አይታይም? እግዚአብሔር አምላካችን ቢረዳን ዛሬ በድምፅ ብቻ ሳይሆን አይኖቻችሁም እንደዚሁ እያዩ እንደዚሁም ደግሞ እያነበባችሁት በጋራ ነው የምንማማረው ማለት ነው። እንግዲህ በማስተዋል ሆናችሁ እንድትከታተሉ ላሳስባችሁ እወዳለሁ። በዚሁ አጋጣሚ ሁልጊዜ ጠያቂ ከመሆን አንድ ጊዜ በደንብ መማር ጥሩ ማለት አይደለም። ይህ ርዕሱ ምንድን ነው የሚለው? ምስጢረ ቁርባን። ማንኛውም ክርስቲያን ሊያውቀው፣ ሊረዳው፣ ሊገነዘበው የሚገባ ትምህርት ነው። ከአምስቱ አዕማደ ምስጢር መካከልም አንዱ ነው። ምስጢረ ቁርባን የድነታችንም መደምደሚያ ነው። ስለዚህ ስለ ምስጢረ ቁርባን የማያውቅ ክርስቲያን ሊኖር አይገባውም። ስለ ምስጢረ ቁርባን ሁላችንም ማወቅ ይገባናል። ሆኖም ግን በሚገርም ሁኔታ ትምህርቱን በሚገባ ባለመማር ወይም ባለመከታተል የተነሳ ቆርበው እንኳን ስለ ቁርባን የሚጠይቁ ሰዎች ብዙ ናቸው። ይሄ ይደረጋል አይደረግም፣ ይሄ ይፈጸማል አይፈጸምም፣ ይሄ ይከናወናል አይከናወንም የሚለው ማለት ነው። ስለ በምስጢረ ቁርባን የሚገኘውን በረከት፣ የሚገኘውን ድነት፣ የሚገኘውን የዘላለም ሕይወት ከመረዳት ባሻገር ስርዓቱን እንኳን በአግባቡ የማወቅ የመረዳት ችግሮች አሉብን ማለት ነው። ስለዚህ ብዙዎቻችን ደግሞ የብቻ ሳይሆን መተን እናስቀድሳለን፣ ቃሉን እንሰማለን፣ በየዓመቱ ዓመት እስከ ዓመትም እናስቀድስ እንኖራለን። ነገር ግን አንድም ቀን ሳንቆርብ ደግሞ የምንሄድ ሰዎች ብዙ ነን። ሰው ድግስ ተጠርቶ ሳይበላ ከሄደ በጤናው አይደለም ማለት ነው። ወይ አሞታል፣ ወይ ችግር ተፈጥሯል ማለት ነው። ሰውን ለማስደሰት እንኳን እንበላለን። እግዚአብሔርን ለማስደሰት ራሳችን ለማስደሰት ግን ከዚህ ከመንፈሳዊው ዓለም ማዕድ ርቀን የምንኖር ተለይተን የምንኖር ሰዎች ብዙዎች ነንና እስኪ እግዚአብሔር ልባችንን ቢያንኳኳ፣ እነሆ ደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ ብሎ የተናገረ አምላክ ስለሆነ ትንሽ ስለ ምስጢረ ቁርባን ብንማር ብንረዳና ለዚህ ታላቅ ምስጢር ብንበቃ በሚል የተነሳ ነው ዛሬ ይህን ምስጢረ ቁርባንን ርዕስ አድርገን የተነሳንበት። እግዚአብሔር አምላካችን የልቦናችን ደጅ ለሁላችን የሚክፈትልን። እንግዲህ ምስጢረ ቁርባን እንደምታዩት ቁርባን የሚለው ቃል የሱርስት ቃል ነው። የምን ቃል ነው አልኳችሁ? የሱርስት ቃል ነው። በነገራችን ላይ በአረበኛም ቁርባን ነው የሚባለው አይደል? ልዩነት የለውም። የሱርስት ቋንቋ በዚህ ሶሪያ ላይ ይነገር የነበረ የጥንት ቋንቋ ስለሆነ ቁርባን የሚለው በሱርስት ቃል የተነገረ ነው።
ይህም ቃል ደግሞ ቁርባን ማለት መንፈሳዊ አምኃ፣ መንፈሳዊ መስዋዕት፣ መንፈሳዊ መባ፣ ለአምላክ የሚቀርብ ለአምላክ የሚሰጥ ገንዘብ ማለት ነው። የቁርባን ምስጢሩ የቁርባን ትርጉሙ ይህን ይመስላል። መንፈሳዊ አምኃ፣ መንፈሳዊ መባ፣ መንፈሳዊ ስጦታ፣ መንፈሳዊ መባ ለአምላክ የሚቀርብና ለአምላክ የሚሰጥ ስለሆነ ምን ተብሏል ማለት ነው? ቁርባን ተብሏል ማለት ነው። ይህ ምስጢር ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት የሚሆንበትና እኛም ይህን በመቀበል የዘላለም ሕይወትን የምናገኝበት ስለሆነ ምስጢር ተብሎም ተነግሯል ማለት ነው። ህብስቱ ተለውጦ ደሙ ተለውጦ ማነው ወይኑ ተለውጦ ደመ አምላክ ደመ ሥጋ አምላክ የሚሆን ስለሆነ ማለት ነው። እዚህ ጋር ማየት ትችላላችሁ። ምስጢረ ቁርባን ስንል ለምን ቁርባን ተባለ በራሱ የሚለውን ከተመለከትን በኋላ ምስጢርስ የተባለበት ምክንያት ምንድን ነው ካልን ሶስት ነገሮችን ባጭሩ ማየትና መረዳት እንችላለን። ምስጢር የተባለበትን አንደኛ ህብስቱ ተለውጦ ሥጋ መለኮት፣ ደሙ ተለውጦ ደመ መለኮት ስለሚሆን ነው። አያችሁ፣ ህብስቱ ይለወጣል፣ ወይኑ ይለወጣል። ካህኑ ሲቀድስ ቅዳሴው በሚቀደስበት ሰዓት አማናዊ ደመ መለኮት ይሆናል፣ የክርስቶስ ሥጋ ይሆናል፣ የአምላካችን ሥጋ ይሆናል። በመስቀል ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ የቆረሰው ሥጋ ያፈሰሰው ደም ይሆናል ማለት ነው። ሁለተኛው ምስጢር የተባለው ህብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ደሙም ተለውጦ ደመ ወልደ እግዚአብሔር ሲሆን በዓይናችን የማናየው ስለሆነ ምስጢር ተብሏል ማለት ነው። እናንተ ብቻ አይደላችሁ፣ ውጭ ናችሁ የምታስቀድሱት ብቻ አይደላችሁ። የሚቀድሰውም ካህን የሚቀድሱትም ካህናት የሥጋ ወልደ እግዚአብሔር ሆኖ መለወጡ፣ ደመ ወልደ እግዚአብሔር ሆኖ መለወጡ ለእነሱ በራሱ ምንድን ነው ማለት ነው? ምስጢር ነው። ምስጢር ነው። ይሄን ማወቅ የሚችለው ማን ብቻ ስለሆነ ንገሩኝ፣ ማን ብቻ ስለሆነ? እግዚአብሔር መንፈስ ቅዱስ ነው። የሚለወጠው በግብረ መንፈስ ቅዱስ ነው። በምንድን ነው አልኳችሁ? በግብረ መንፈስ ቅዱስ ነው። ነገር ግን እግዚአብሔር ደግሞ ለካህናቱ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር አድርጎ እንዲለውጡ ማድረግ የሚችል ስልጣን ደግሞ ሰጥቷቸዋል። የእግዚአብሔር የኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደም አድርጎ የመለወጥ ስልጣን የሰጠችው ለካህናት ብቻ ነው። ለአባቶቻችን ለካህናት ብቻ ነው። ዘይተገብረ ለመላእክት ተገብረ ለካህናት፣ ለመላእክት ያልተሰጠ ስልጣን ለካህናት ተሰጠ ይላል። ለማን ተሰጠ? ለካህናት ተሰጠ። ሌላ አይደለም እኮ፣ ማሰር መፍታት የሚችል ስልጣን፣ እንደገና ደግሞ የክርስቶስን ሥጋና ደም አማናዊ ደም አድርጎ የመቀየር ስልጣን ለካህናት ለአባቶቻችን የተሰጠ ነው። ስለዚህ የዚህ መለወጡ መቀየሩ በግብረ መንፈስ ቅዱስ ነውና በዓይነ ሥጋ አይተነው ተመልክተነው የምናረጋግጠው ባለመሆኑ ምስጢር ተብሏል። ሶስተኛው ምስጢር የተባለበት ምክንያት ከክርስቶስ ጋር ኅብረት የምናገኝበት ስለሆነ ምስጢር ተብሏል። ከማን ጋር? ከክርስቶስ ጋር። እርሱ አምላካችን ምንድን ነው ያለው? ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ካለ በኋላ እኔ ከእርሱ ጋር እኖራለሁ፣ እርሱም ከማን ጋር ይኖራል? የክርስቲያኖች ትልቁ ዓላማቸው ከማን ጋር መኖር ነው? የመጨረሻ ግባችን ከማን ጋር መኖር ነው? ከእግዚአብሔር ጋር ከክርስቶስ ጋር መኖር ነው። ስለዚህ ከክርስቶስ ጋር የምንከብርበት፣ ከክርስቶስ ጋር አንድ የምንሆንበት፣ ኅብረት የምናገኝበት ስለሆነ ምን ተብሎ ይጠራል አልኳችሁ? ምስጢር ይባላል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊውን ቅዱስ ቁርባን ከመስጠቱ በፊት ስለ ቁርባንና ስለ መስዋዕት በብሉይ ኪዳን በምሳሌ ተገልጾም እናገኘዋለን። በነገራችን ላይ እንደ ውሃ ፈሳሽ እንደ እንግዳ ደራሽ የሆነ የመጣ ምንም ነገር የለም። አስቀድሞ በብሉይ ኪዳን በምሳሌ ሲነገር ሲደረግ ሲፈጸም የነበረ ነው። ብሉይ ኪዳን ለአዲስ ኪዳን እንደ መርገፍ እንደ ጥላ ሆኖ ያገለግል ስለነበረ ማለት ነው። እንግዲህ መስዋዕት መቼና በማን ተጀመረ የሚለውን ነገር ስንመለከት አለፍ አለፍ እያልን ለማንሳት ያክል መስዋዕት መቼና በማን ተጀመረ የሚለውን ስናይ በመጀመሪያው አባታችን በአዳም ነው መስዋዕት መሰዋት የጀመረው። በማን ነው አልኳችሁ? ተናገሩ፣ ነቃ በሉ። በማን? በአባታችን በአዳም። አባታችን አዳም ከገነት ከወጣ በኋላ መስዋዕት መሰዋት ጀምሯል። መጽሐፈ ኩፋሌ ምዕራፍ 5 ቁጥር 1ን ተመልከቱት። በነገራችን ላይ መስዋዕት የኃጢአት ማስተስሪያ ነው፣ አይደለም እንዴ? የሰው ልጅ ኃጢአት ስለሰራ ነው መስዋዕት መሰዋት የሚያስፈልገው። ቤዛ ማለት ነው። ቤዛ፣ ስለ ኃጢአቱ ቤዛ፣ ስለ በደሉ ቤዛ፣ ስለ ጥፋቱ ቤዛ፣ ስለ ክፋቱ ቤዛ የሚሆን ነገር ያስፈልገው ነበረና ከአምላኩ ተጣልቶ ከገነት ወጥቶ ከእግዚአብሔር ተለይቶ ከቅዱሳን ኅብረት ተለይቶ ከገነት ወጥቶ ስለነበረ አባታችን አዳም መስዋዕትን አቀረበ። ለማን? ለአምላካችን ለእግዚአብሔር ማለት ነው። ይህንም መሰረት በማድረግ አዳም ልጆቹን መስዋዕት እንዲያቀርቡም ደግሞ አስተምሯቸው ነበረ። ልጆቹን ለእግዚአብሔር መስዋዕት እንዲያቀርቡ። ከዚህም የተነሳ አቤልም አቅርበዋል፣ እንደዚሁም ደግሞ ቃየልም አቅርበዋል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 4 መመልከት ትችላላችሁ። በኋላ የምናየው የምንመለከተው ስለሆነ ነው። እንግዲህ አዳም የመጀመሪያ መስዋዕት አቅራቢ ሲሆን ከዛም በኋላ የነበሩ አርእስተ አበው የሚባሉት ሌሎቹ መስዋዕት አቅርበዋል። አለፍ አለፍ እያሉ የሚታወቁትን በጎላ በተረዳ መናገር ስለሚገባ አባታችን አዳም በሁለተኛ ደረጃ፣ ማነው፣ አባታችን ኖህም በሁለተኛ ደረጃ መነሳት የሚገባው ነው ማለት ነው። ርዕሰ አበው የተባለው አባታችን ኖህ መስዋዕት አቅርበዋል። በዛ ሰው ሁሉ ተባብሮ ኃጢአት በሰራበት በዛ ዘመን እሱ ብቻ ጻድቅ እውነተኛ ሰው ነበረና የጥፋት ውሃ ካለፈ በኋላ ከመርከብ ወርዶ ወይም ወጥቶ ለእግዚአብሔር መስዋዕት አቅርበዋል። እንዲህ ይላል፣ ወነደቀ ኖህ ምሥዋዐ ለእግዚአብሔር። ኖህ ለእግዚአብሔር መስዋዕት የሚሰዋበትን ሰራ፣ አዘጋጀ ይላል። አዘጋጀ። መጀመሪያ መስዋዕት ለመሰዋት ቦታውን ማዘጋጀት ያስፈልጋል አይደል? ምቹ ሁኔታ መፍጠር ያስፈልጋል አይደል? ከዚህ የተነሳ አባታችን አዳም የሚሰዋበትን የመሰዊያውን ቦታ የመሰዊያውን ስፍራ አዘጋጀ። ካዘጋጀስ በኋላ ወነሥአ እምእንስሳ ወእምኵሉ ዘንጽሕ ወአዕረገ ቍርባነ ዲበ ምሥዋዕ። መስዋዕት ከሚሆነው ሁሉ ከእንስሳ ወገን አምጥቶ በመሰዊያው ላይ መስዋዕት አቀረበ ይላል። ምን አደረገ? መስዋዕት አቀረበ። ለማን? ለእግዚአብሔር። ወአጼነዎ እግዚአብሔር መዓዛ ሠናየ፣ ጌታም ያማረ የተወደደ መስዋዕት በጎ መዓዛ አድርጎ ተቀበለለት። የሚገርም ነው። አሁን ኖህ እዚህ ጋር መስዋዕት ማቅረብ ያስፈለገው ለምንድን ነው? ከጥፋት ያተረፍከኝ፣ ከማየ አይህ ያተረፍከኝ፣ ያዳንከኝ፣ እሱና ቤተሰቦቹ ብቻ ተርፈው ስለነበረ እግዚአብሔር ሆይ ተመስገንልኝ ለማለት፣ ለማመስገን፣ ለምስጋና። እንግዲህ ቁርባን ማለት ለማን የሚቀርብ ብያችኋለሁ? ለአምላክ የሚቀርብ አይደለም እንዴ? መንፈሳዊ አምኃ፣ መንፈሳዊ ስጦታ ነው ብያችሁ ነበርና መንፈሳዊውን አምኃውን ስጦታውን ለእግዚአብሔር አቀረበ ማለት ነው አባታችን ኖህ። ኦሪት ዘፍጥረት ምዕራፍ 8 ቁጥር 20 ላይ ሙሉ ታሪኩ ተጽፎ ይገኛል። ኖህ ከጥፋት ከወጣ በኋላ እንደምታዩት እጆቹን ዘርግቶ እግዚአብሔርን ሲያመሰግን ያሳያል አይደለም? ይህ picture ይታያችኋል አይደል? ወይም ስዕሉ ይታያችኋል። እዛ ጋር የምታየዋ ምንድን ነች? መርከቧ ናት። የነበረባት መርከብ፣ የተረፈባት መርከብ። ያች መርከብ የቤተ ክርስቲያን ምሳሌ ናት። ዛሬም ከመዓት የምንተርፍባት፣ ዛሬም ከጥፋት የምንተርፍባት፣ ዛሬም ከመቅሰፍት የምንተርፍባት፣ ዛሬም ከሞት የምንተርፍባት፣ ሕይወትን የምናገኝባት፣ እግዚአብሔር የምናመሰግንባት፣ ከእግዚአብሔር ጋር የምንገናኝባት፣ የዚህን ዓለም ጥፋት ክፋት ሁሉ የምንሻገርባት መርከባችን ማን ናት? ቤተ ክርስቲያን ናት። እስኪ እልል ብላችሁ እግዚአብሔርን አመስግኑት። እና በሁለተኛ ደረጃ አባታችን ኖህ መስዋዕት አቅርበዋል ማለት ነው። አርእስተ አበው ከሚባሉት አንዱ እሱ ስለሆነ፣ በሶስተኛ ደረጃም የሚታየው አብርሃም አባታችን ነው።
አብርሃምም እንደዚሁ መስዋዕት አቅርቧል። ከነ አዳምም ከነ ኖህም ከሌሎቹም ቅዱሳን ደግሞ ለየት የሚያደርገው አባታችን አብርሃም ለእግዚአብሔር መስዋዕት አድርጎ ያቀረበው ማንን ነው? ማንን ነው ንገሩኝ። ልጁን ይስሐቅን አይደለም እንዴ? ሌሎቹ ከእንስሳት አይደለም እንዴ? ከእህሉ ከተረፋቸው ነገር ነው የሚያቀርቡት፣ መስዋዕት የሚያቀርቡት ማለት ነው። ከአዝርቱ፣ ከአትክልቱ፣ ከእንስሳቱ ማለት ነው። እሱ ግን ያቀረበው ማንን ነው? አንድ ልጁን፣ አንድ ልጁን፣ በስንት ስለት ያገኘውን ልጁን፣ በስንት ጸሎት ያገኘውን ልጁን፣ በስንት ደጅ ጽናት ያገኘውን ልጁን ነው ለእግዚአብሔር መስዋዕት አድርጎ ያቀረበው። ይህ በጣም ትልቅ እምነት ነው። የዕብራውያን ጸሐፊ ቅዱስ ጳውሎስም ይላል አይደል? አብርሃም በተፈተነ ጊዜ ይስሐቅን በእምነት ምን አለ ነው የሚለው? አቀረበ። ለማን አቀረበ? ለእግዚአብሔር። እግዚአብሔር ስሙ የተመሰገነ ይሁን። በእውነት ተፈትኖ ከመውደቅ ተፈትኖ ማለፍን እንደ አብርሃም እንዲሰጠን አምላካችን እግዚአብሔር ይርዳን። ስለዚህ መባ፣ መስዋዕት፣ ቁርባን፣ መንፈሳዊ አማ ስንል ከማን ጋር የምንገናኝበት ነው ማለት ነው? ከእግዚአብሔር ጋር የምንገናኝበት ነው። ለእግዚአብሔር መታዘዛችንን የምናሳይበት፣ የምናስረዳበት፣ የምንገልጽበት ነገር መሆኑንም መገንዘብ በእጅጉ አስፈላጊ ነው። አራተኛው መስዋዕት ያቀረበው እንደምትመለከቱት ታላቁ ካህን ንጉሠ ሳሌም የሚለዋል መልከ ጼዴቅ የተባለው ካህን ነው። እንግዲህ መልከ ጼዴቅ ለብዙዎች ምስጢር ነው። አንድ ጊዜ ብቻ ታይቶ እንደ መስቀል ወፍ የጠፋ ስለሆነ የክርስቶስ ምሳሌ ሆኖም ተወስዷል። አብርሃም ነገሥተ ኮሎዶጎሞርን ወግቶ በሚመለስበት ሰዓት መልከ ጼዴቅ እና አብርሃም ተገናኝተው ነበረ። ባሕረ ዮርዳኖስን ተሻግሮ ነበረ የተገናኘው መልከ ጼዴቅን እግዚአብሔር ባዘዘው መሰረት፣ በነገረው መሰረት ማለት ነው። እናም በዚህ ሰዓት ምንድን ነው የሚለው? ወመልከ ጼዴቅ አውፅአ ኅብስተ ወወይነ፣ መልከ ጼዴቅም ኅብስተ አኮቴት ጽዋ በረከት ይዞ ተቀበለው ይላል። ማንን የተቀበለው? የሰማችሁ ነው አይደል? ማንን የተቀበለው? አብርሃምን ማለት ነው። አብርሃምን ካህን ነውና መስዋዕት አቀረበ። አብርሃም ምዕመን ነውና አስራት ሰጠው። ለማን? ለካህኑ ለመልከ ጼዴቅ። በመጽሐፍ ቅዱስ የመጀመሪያ ሰዓት አስራት ማውጣት የሚገባ እንደሆነ ያስተማረን አባታችን አብርሃም ነው። በነገራችን ላይ ሌላ ቀን ራሱን ችሎ ስለ አስራት ልንማር እንችላለን። በዚህ መልኩ እግዚአብሔር ቢረዳ። እናም አብርሃም አስራት ይዞ ሲሄድ እሱ ደግሞ መስዋዕት ይዞ ነው የጠበቀው። ለእግዚአብሔር መስዋዕት ማቅረቡን መናገር ነው። ይህም ምሳሌ ነው። ምሳሌነቱም ዮርዳኖስ የጥምቀት ምሳሌ ነው። አብርሃም የጥሙቃን ምሳሌ ነው። መልከ ጼዴቅ ደግሞ የሐዲስ ኪዳን የቀሳውስት ምሳሌ ነው። በሌላ መንገድ የክርስቶስን ምሳሌ ሆኖ ተነግሯል ወይም ተወስዷል። ኅብስተ አኮቴት ጽዋ በረከት የተባለው ደግሞ የኢየሱስ ክርስቶስ የቅዱስ ሥጋው የክቡር ደሙ ምሳሌ ነው። ቅድም መግቢያዬ ላይ እንዳልኳችሁ ክርስቶስ አምላካችን ሥጋውን ከመስጠቱ በፊት በብሉይ ኪዳን ምሳሌ ሆኖ የታየ፣ የተነገረ፣ የተሰዋ መስዋዕት አለ ብዬ ነግሬያችሁ ነበርና እንግዲህ ከሰዓታችን አንጻር አጠር አጠር እያደረግን ለመሄድ መስዋዕት ወይም ቁርባን በዘመነ ኦሪት የሚለውን ማየት በጣም ተገቢ ነው። እስካሁን ያየነው በዘመነ አበው የነበረውን ነው። ዘመናት በሶስት ይከፈላሉ። አዝማናት በሶስት ይከፈላሉ። ዘመነ አበው እና ዘመነ ኦሪት፣ ዘመነ ወንጌል ተብሎ በሶስት ይከፈላል ማለት ነው። በስንት ይከፈላል አልኳችሁ? ንገሩ። በስንት ይከፈላል? በሶስት ይከፈላል። እስካሁን ያየነው የየትኛውን ነው አልኳችሁ? ዘመነ አበው፣ በዘመነ አበው የነበረውን ነው ማለት ነው። ስለዚህ ይህ ደግሞ በዘመነ ኦሪት የነበረውን የሚያሳየን ነው። ዘመነ ኦሪት የምንለው ከሙሴ እስከ መቼ ድረስ ያለውን ነው? እስከ ክርስቶስ፣ ከክርስቶስ መምጣት ድረስ ያለው ዘመነ ኦሪት ይባላል። ከሙሴ እስከ ክርስቶስ ድረስ ያለው ዘመነ ኦሪት፣ ከአዳም እስከ ሙሴ ያለው ደግሞ ዘመነ አበው ይባላል። ከክርስቶስ እስከ ዓለም ፍጻሜ ደግሞ ያለው ምን ይባላል? ዓመተ ምሕረት፣ የምሕረት ዓመት ይባላል። የምሕረት ዘመን፣ የይቅርታ ዘመን ተብሎ ይጠራል ማለት ነው። ስለዚህ በዚህ ዘመን በዘመነ ኦሪት በብሉይ ኪዳን ማለት ነው፣ ቁርባንም መስዋዕትም ለእግዚአብሔር ያቀርቡ ነበረ። ቁርባኑም ነበረ፣ መስዋዕቱም ነበረ። ሁለቱም ያቀርቡ ነበረ። መስዋዕት የሚባለው ከእንስሳት የሚቀርብ ነው። ከበጉ፣ ከፍየሉ፣ ከዋኖሱ የሚቀርበው ሁሉ ምን ይባላል? መስዋዕት ይባላል። ወይም የሚቃጠለው ደም የሚፈሰው ነገር ሁሉ ምን ይባላል? መስዋዕት ይባላል ማለት ነው። እገሌ እኮ መስዋዕት ከፈለ ይባላል አይደል? ከነ አባባሉ ራሱ። በሌሎቹ ዓለም ደግሞ ያሉት በፖለቲካው ዓለም ደግሞ እገሌ ተሰዋ ይላሉ አይደል? ስለ አንድ ነገር ቤዛ መሆን መሰዋት ስለሆነ ማለት ነው። ስለ ኃጢአተኛው ስለ በደለኛው የሚቀርብ ስለሆነ መስዋዕት ይባላል ማለት ነው። መስዋዕት ተብሎ ይጠራል። በብሉይ ኪዳን መስዋዕት ብቻ አልነበረም የሚቀርበው፣ ቁርባንም ነበረ። ምን ነበር አልኳችሁ? ቁርባን ነበረ ማለት ነው። ያ ቁርባን ደግሞ የሚቀርበው ከእህልና ከአትክልት፣ ያ ማለት ከአዝርዕትና ከአትክልት ማለት ነው። ከሁለት ነገሮች የሚቀርበው እሱ ቁርባን ይባላል። እንዲያውም በብሉይ ኪዳን ያላለቀ መስዋዕት እኮ የለም። የሚገርማችሁ ነገር በጉ ትላላችሁ፣ ፍየሉ ትላላችሁ፣ ርግቡ ትላላችሁ፣ ከስንዴው ትላላችሁ፣ ከወይኑ ትላላችሁ፣ ያልቀረበ መስዋዕት የለም። ነገር ግን የሰውን ኃጢአት ማስተስረይ ከእግዚአብሔር ጋርም ማስታረቅ የዘላለም ድነትን ወይም ሕይወትን ግን ማምጣት አልቻለም፣ አልቻለም፣ አልቻለም። በብዙ መንገድ ቅድም እንዳልኳችሁ በቁርባንም በመስዋዕትም መስዋዕት አቅርበው ነበረ። እግዚአብሔርም በቁርባን እግዚአብሔርም በመስዋዕት ለምነውት ነበረ። እንደሚታየው አቤል ከእንስሳት ወገን ለእግዚአብሔር መስዋዕት አቅርቧል። ለምን? እሱ እንስሳት ጠባቂ ስለነበረ ማለት ነው። ወንድሙ ቃየልም ደግሞ ከአዝርዕቱ ወስዶ ከእህል ማለት ነው መስዋዕት አቅርቦ ነበረ። ለምን? ገበሬ ነበረ። እግዚአብሔር የአቤልና መስዋዕቱን ሲያይለት ሲቀበልለት፣ የቃየልን ግን መስዋዕቱን አልተቀበለለትም ነበረ። ለምን ከተባለ ያቀረበበት መንገድ ልክ ስላልነበረ፣ እግዚአብሔርን ሊያስደስት የሚችል እግዚአብሔር እንዲወደው እንዲቀበለው ሊያደርግ የሚችል የመስዋዕት አቀራረብ አልነበረም። እግዚአብሔር ምንን ይፈልጋል? ንጹሕ ልብን ይፈልጋል። አይደለም እንዴ? መልካም ልብን ይፈልጋል። እምነትን ይፈልጋል። ትሕትናን ይፈልጋል። ከዚህ ሁሉ ርቆ መስዋዕት ቢያቀርቡት እግዚአብሔር ሊቀበለው ይችላል እንዴ? ንገሩ፣ ይቀበለው ይችላል? አይችልም። እግዚአብሔር አምላካችን ንጹሕ ልብ ለሁላችንም ይስጠን። እንደዚሁም አብርሃም ከእንስሳት ለእግዚአብሔር መስዋዕት አቅርቧል። እሱ መስዋዕት ከእንስሳት ብቻ ሳይሆን ቅድም እንዳልኳችሁ አንድ ልጁን እንኳን ሳይሳሳ ለማን መስዋዕት አቅርቧል ማለት ነው? ለእግዚአብሔር። መጨረሻ ላይ ቅድም ስዕሉ ላይ እንዳያችሁት አንስቶ ልጁን ይስሐቅን ሊያርደው ሲል ግን ማን አስቆመው? የእግዚአብሔር መልአክ አስቆመውና ነጭ በግ ሰጠው ነው የሚለው። እግዚአብሔር የተመሰገነ ይሁን። እንግዲህ አባቶቻችን ሊቃውንቱ ምን ይላሉ? ይስሐቅ በአብርሃም ሕሊና ተሰውቷል ይላል። በማን ሕሊና? በአብርሃም ሕሊና። መጨረሻ ላይ የሚያስቆመው የእግዚአብሔር መልአክ ነው እንጂ እሱ ፈርቶ ተጨንቆ አዝኖለት ልጅን መስዋዕት አድርጌ አላቀርብም በማለት አልነበረም። ምክንያቱም ልጁ ከአምላኩ ከእግዚአብሔር እንደማይበልጥ ያቅ ነበረ። አብርሃም በእምነት ታዘዘ የተባለበትን ምክንያት ይሄ ነው። በረከቱም በሁላችን ላይ ያሳድርብን። እንደዚሁም ቅድም እንዳልኳችሁ መልከ ጼዴቅም ከወይንና ከስንዴ መስዋዕት አቅርበዋል። በወይንና በስንዴም ያስታኩት ነበር ይላል። ስለዚህ መስዋዕት የሚቀርበው ከምንና ከምን ነበር ብንባል ከእንስሳትና ከአዝርዕት ከአትክልት ይቀርብ ነበር በብሉይ ኪዳን ብሎ መመለስ ይቻላል። ብዙ አይነት የመስዋዕት አቀራረብ አለ በብሉይ ኪዳን ውስጥ ብዙ አይነት የመስዋዕት አቀራረብ ነበረ። ዋናው ግን በዚህ በኦሪት ዘሌዋውያን ምዕራፍ 6 ቁጥር 8 እስከ 22 ላይ ተጽፎ ተገልጾ እንደምናገኘው አምስት አይነት የመስዋዕት አቀራረብ ነበረ። ስንት አይነት አልኳችሁ? እስኪ ከዚህ እያነበባችሁ ንገሩ። አንድ፣ ድምፃችሁን ከፍ አድርጉት። የሚቃጠል መስዋዕት። ሁለት፣ የእህል ቁርባን። እሺ፣ ሶስት፣ የኃጢአት ማስተስሪያ። አራት፣ የበደል መስዋዕት። አምስት፣ የደህንነት መስዋዕት። አይገርምም? ይህ ሁሉ መስዋዕት ግን ቀርቦ የሰውን ኃጢአት ማስተስሪያ አለመቻሉ ነው። የተዘጋውን የገነት ደጅ መክፈት አለመቻሉ ነው። የተጣላው የሰው ልጅ ከእግዚአብሔር ጋር መታረቅ አለመቻሉ ነው። የጥንተ አብሶ የሚባለው በአዳም ምክንያት የመጣው ኃጢአት መደምሰስ አለመቻሉ ነው።
ምክንያቱም ራሱ ባለቤቱ እግዚአብሔር እንደተናገረ ሰው የሚድነው በሰው ደም ስላልሆነ፣ በማን ደም ስላልሆነ? በሰው ደም ስላልሆነ፣ በሰው መስዋዕት ስላልሆነ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ሰዊ፣ ራሱ መስዋዕት ተሰዊ፣ ራሱ መስዋዕት ተቀባይ ሆኖ ሊያድነን እንደሚመጣ አስቀድሞ ለአባታችን ለአዳም ቃል ኪዳን ሰጥቶት ገብቶለት ነበርና ያ ሳይሆን የእነሱ መስዋዕት ፍጹም መሆን አልቻለም። የሚቃጠል መስዋዕት፣ የእህል ቁርባን፣ የኃጢአት ማስተስሪያ መስዋዕት፣ የበደል መስዋዕት፣ የደህንነት መስዋዕት፣ ይህን ሁሉ አቅርበው ግን ለጊዜው ተስፋይቱ ምድር ከነዓንን፣ የመንግሥተ ሰማያት ምሳሌ የሆነችውን ከነዓንን ወረሱ እንጂ የእግዚአብሔርን መንግሥት መውረስ ግን አልቻሉም ነበር ማለት ነው። እንግዲህ ይሄ እስካሁን ያነሳነው እንደ ምሳሌ እንደ ጥላ የነበረውን በዘመነ ኦሪት የነበረውን የመስዋዕት አይነት ነው። ወደ እኛው ስናቀርበው በአዲስ ኪዳን የአዲስ ኪዳን ቁርባንን ስንመለከት ከነዚህ ሁሉ በእጅግ በጣም ለየት ይላል። ምክንያቱም ከላይ እንደተመለከትነው ቁርባን የተጀመረው በዘመነ አበው ቢሆንም በኦሪቱም ቢቀጥልም ነገር ግን እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ካልመጣ የእነሱ መስዋዕት ፍጹም ድነትን ማስገኘት አልቻለም። ፍጹም የሆነ ድነት ማስገኘት አልቻለም። ስለዚህ ለሰው ልጅ ፍጹም የሆነ ድነት ያስፈልገዋል። ያ ፍጹም የሆነ ድነት ደግሞ የሚፈጸመው በማን ብቻ ነው? መስክሩ፣ በማን ብቻ ነው? በእግዚአብሔር ወልድ በኢየሱስ ክርስቶስ ነው። ስለዚህ እሱም መስዋዕት ይሆን ዘንድ ያስፈልገዋልና በዚህ ምክንያት መስዋዕተ ኦሪቱ አልፎ መስዋዕተ ሐዲሱ ተተክቷል ማለት ነው። እንግዲህ የብሉይ ኪዳን መስዋዕት ካለፈ በአዲስ ኪዳን ቁርባን የሚለውን ነገር ማየት የሚገባ ነው። እዚህ ጋር እንደምታዩት የአዲስ ኪዳን ቁርባን፣ የአዲስ ኪዳን መስዋዕት የተጀመረው በጸሎተ ሐሙስ በቤተ አልዓዛር ሲሆን የጀመረውም ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። አሁን እዚህ ጋር አብርሃም የለም፣ መልከ ጼዴቅ የለም፣ ኖህ የለም፣ አዳም የለም፣ ሌሎችም ሁሉ የሉም። እዚህ ጋር መስዋዕት አቅራቢው ማን ሆነ? ማን ሆነ? ንገሩኝ። ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በይእቲ ሌሊት ይላል ቅዱስ ኤጲፋንዮስ የተባለ አባት፣ በይእቲ ሌሊት ምሴተ ሐሙስ ለጸቢሐ ዓርብ አመ ረፈቀ ውስተ ቤተ አልዓዛር ዐርኩ። በዚች ዕለት ዕለተ ዓርብ አጥቢያ ሐሙስ ማታ በወዳጁ በአልዓዛር ቤት በተቀመጠ ጊዜ ይላል። ምን ባለ ጊዜ? በተቀመጠ ጊዜ ነሥአ በእደዊሁ ኅብስተ፣ ህብስቱን በእጆቹ አነሳ ወይም ያዘ። ያዘ። ከወትሮ በተለየ ሁኔታ ለራት በተቀመጠበት ጊዜ፣ ለራት በተቀመጠበት ሰዓት፣ በዛን ሰዓት ህብስቱን አንስቶ ያዘና ሲበሉም እንዲህ አላቸው። ጌታችን ኢየሱስ ክርስቶስ እንጀራውን አንስቶ ባርኮ ቆርሶ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ይህ ምኔ ነው አለ? አንድ ጥያቄ ልጠይቃችሁ እስኪ። ክርስቶስ የተሰቀለው መቼ ነው? በደንብ ንገሩኝ እንጂ ምን ተጠራጠራችሁ? በዕለተ ዓርብ ነው አይደለም የተሰቀለው? ይህንን ደግሞ መስዋዕቱን ባርኮ ቀድሶ አማናዊ ሥጋዬ ነው ብሎ የሰጣቸው ደግሞ መቼ ነው? ሐሙስ። እና እሱ ሳይሰቀል እንዴት ሊሆን ይችላል? የሚሰቀለው እንደ ነገ ሆኖ እንደ ዛሬ ይህ ሥጋዬ ነው ብሎ ቆርሶ ሰጣቸው ይላል። እንዴት ሊሆን ቻለ? እንዴት ሊሆን ይችላል? የእሱ ሥጋ እንዴት ሊሆን ይችላል? አሁን እዚህ ላይ በደንብ መረዳት ያስፈልገናል። በደንብ መገንዘብ ያስፈልገናል። ምክንያቱም በየጊዜው ዛሬም ትላንትም ነገም በቅድስት ቤተ ክርስቲያን የሚሰዋው መስዋዕት አማናዊ ሥጋ ወልደ እግዚአብሔር፣ አማናዊ ደመ ወልደ እግዚአብሔር ሆኖ አይለወጥም፣ አይቀየርም ለሚሉ ሰዎች ብርቱ ማሳያ ነው። ይሄ ብርቱ ማስረጃ ነው። ምክንያቱም ከኛ ሃይማኖት ውጭ የሆኑ በሌላ የሃይማኖት ድርጅት ውስጥ የሚኖሩ ሰዎች እንደዚሁ ቁርባን እንፈጽማለን የሚሉ አሉ አይደል? ነገር ግን እነሱ ምንድን ነው የሚሉት? ድነት ግን አያስገኝም፣ መታሰቢያ ነው ይላሉ። ምን አያስገኝም ይላሉ? ድህነት አያስገኝም ይላሉ።
እኛ ግን የምንቆርበው ስጋውን ደግሞ የምንቀበለው ለምንድን ነው? ንገሩኝ፣ ለምንድን ነው? ሶስት።